Testimony. Kingdom Testimony. Prophetic Center. Prophetic Center.
ሃሌሉያ! ኢየሱስ ከኛ ጋራ ነው። ኃይለኛ የመንፈስ ቅዱስ ደስታ በዚህ ቤትና በዚህ አካባቢ አለ። በጌታ በኢየሱስ መንፈስ ደስ ይበላችሁ። የኔና የእናንተ ደስታ ምድራዊ፣ ሁኔታዊ፣ ነገራዊ አይደለም። የኔና የእናንተ ደስታ በልባችን የታተመ የመንፈስ ቅዱስ ሕያውነት ነውና ይህ የኢየሱስ መንፈስ ይብዛላችሁ። ይህ የደስታና የሐሴት ከልብ የሚፈልቅ የምስጋናና ክርስቶስን ከፍ የሚያደርግ መንፈስ በጌታ በኢየሱስ ስም ይብዛላችሁ። አባቴ እግዚአብሔር ሆይ፣ ለምድሬ ያንተ ሰላም ይሆን፣ ለኢትዮጵያ ያንተ በጎነት ይሆን። ቅዱስ ሆይ፣ ኖህ የመርከቡን በር ከፍቶ እንደወረደ በዚህ ምድር ላይ አባቴ እግዚአብሔር ለመድረቁ ምልክት፣ ለአመፃ ጎርፍ ዝናብ መቆሙ ምልክት የሚሆን የቅዱሳን አፍ መከፈት፣ የክርስቶስ አካል ቤተ ክርስቲያን፣ የእምነት ተቋማት ደጆች መከፈት በናዝሬቱ ጌታ በኢየሱስ ስም በምልክትና በኃይል ለምድሪቱ እንዲገለጥና እንዲጸና እጸልያለሁ። አባት ሆይ፣ በዚች ምድር ምሕረትህ፣ ቸርነትህ፣ በጎነትህ፣ ርኅራሄ እንዲበዛ በክርስቶስ ኢየሱስ ስም ዛሬም ከቅዱሱ መሠዊያህ ላይ ሆኜ እጠይቅሃለሁ። ይሄንን ታደርግ ዘንድ ለምድርህ በጎና መልካም ስለሆንክ ክብር ከዘላለም እስከ ለዘላለም ላንተ ይሆን። ዛሬም ደግሞ የምንወደውን ሳይሆን የምትወደውን፣ ልንሰማ የምንፈልገውን ሳይሆን ልትናገረን የምትወደውን በቅዱሱ ቃልህ ትናገረን ዘንድ፣ ማስተዋል ደግሞ ለእኛና ለቅዱሳኖች ይሆን ዘንድ በናዝሬቱ ጌታ በኢየሱስ ስም እጸልያለሁ። ክብር ሁሉ ለቅድስና ስምህ ይሁንልህ። አሜን። ጌታ ኢየሱስ ይባረክ። ባለንበት ሆነን በጣም ጥቂት ነገር አካፍላችኋለሁ። እግዚአብሔር አምላክ ዘመናችሁን ይባርክ። ከፍ በሉ፣ ተባረኩልኝ። ዛሬ ደስ ብሎኛል። የእናት ቸርቻችን የኦርቶዶክስ ሃይማኖት ሲኖዶሶች፣ የእምነት ተቋማት መንግስት ያወጣውን ስርዓትና የጤና ጥበቃን ሕግ ተከትሎ እንትኑን ያድርግ የሚል መጠይቅ አቅርበዋልና እጅግ ደስ ብሎኛል። ይሄ ህዝብ እምነት የህይወት መሰረቱ ነው። ከእምነት የራቀ ህይወት የሌለው ህዝብ ነው። በየትኛውም የሃይማኖት category ብንቀመጥም almost 90 ምናምን percent ኦቻችን አምላክ አለ ከሚል አመለካከትና በእምነት ከሚሆን ህይወትን መምራት ፈሪሃ እግዚአብሔር ካለበት ማንነት የወጣን ማህበረሰብ ስላልሆንን ይህንን ማህበረሰብ እንደገና ወደ እግዚአብሔር መቅደስ ቃሉ ወደሚሰበክበት ምስባክ እንዲመለስ ጤናማ ጥያቄ በመጠየቁ ሁላችንንም ይወክለናል ብዬ ስለማምን እጅግ ደስ ተሰኝቻለሁ። በጎንም ምላሽ ደግሞ እንሰማለን ብዬ አምናለሁ። ጸልዩ። እግዚአብሔርን ከማመንና ከእምነት በላይ የሚሆን ምንም ትልቅ ችግርም ትልቅ ሰይጣንም የለም ብዬ ስለማምን የመጀመሪያም የመጨረሻም የኛ ውሳኔ አንድ ነው። ህዝቡ እምነትን ከሚያገኝበት ህይወት ርቆ ጠላቱን ማሸነፍ አይችልም ብለን ነውና ምናምነው። የዚህ እውነት ተባባሪዎች ነን እኔና Kingdom Testimony family። So ደስ ብሎናል በተደረገው ነገር ለማለት ነው። ዛሬ ምክር አገዝ ቃል ነው share የማደርጋችሁ። ከነዚህ ምን እንማራለን የሚለውን ትምህርቶቻችንን ከዚህ በኋላ ባሉት ቀናቶች እንቀጥላለን። ነግሬያችኋለሁ። ትላንትና miss ያረኩባችሁን እሁድ ዕለት አስተምራለሁና እሁድ ጠዋት ከኔ ጋራ ነው ፕሮግራም የሚኖረን።
እሁድ ዕለት እቀጥላለሁ ማለት ነው። ዛሬ ራስን ስለ መግዛትና ራስን ስለ መጠበቅ አሳያችኋለሁ። ራስን መግዛትና ራስን መጠበቅ። ብዙ ሰው ሌላኛውን ሰው ሲመክረው ራስን ጠብቅ ብሎ ይመክረዋል። ራስን ጠብቅ ብሎ ይመክረዋል። እና መጠበቅና መግዛት ምንድነው ልዩነታቸው? ራስን መግዛት እንደ ሰውስ እኛ የምንችለው የትኛውን part ነው? መጠበቅ ነው ወይስ ራስን መግዛት ነው የሚለውን ነገር እናያለን ማለት ነው። ይሄን ነገር ሳሳያችሁ በአግባብ ለምታዳምጡኝ ሰዎች የማትችሉት part የትኛው እንደሆነ አይታችሁ ለሚችለው አምላክ ለመልቀቅ easily ቀሏችሁ ፈቃደኛ ትሆናላችሁ ብዬ አስባለሁ። መነሻ ቃሌ የሚሆነው ምሳሌ 16 ቁጥር 32 ላይ ያለውን ቃል ነው። ምሳሌ 16 ቁጥር 32፣ ትዕግስተኛ ሰው ከኃያል ሰው ይሻላል፣ በመንፈሱ ላይ የሚገዛ ከተማ ከሚወስድ ይበልጣል ይላል። የኔ ሐሳብ ይሄ ነው። በመንፈሱ ላይ የሚገዛ ከተማ ከሚወስድ ይበልጣል። ሁለት ነገር ነው ያስቀመጠው፣ ከተማና መንፈስ። ከተማና መንፈስ። መንፈስ የሚለው soul ወይንም ነፍስ የሚለውን ሐሳብ ነው የሚወክለው። ነፍሱን የሚገዛ ከተማን ከሚወስድ ይበልጣል። በሌላ አማርኛ የአንድ ሰው የነፍስ ስፋትና አቅም ከአንድ ከተማ ጋር ሊነጻጸር ይችላል። ከአንድ ከተማ አቅም ጋር ሊወዳደር ይችላል። ነፍስን ከከተማ ጋር አወዳደረና መግዛትና መውሰድ የሚለውን ደግሞ ለብቻው አስቀመጠ። ነፍሱን መግዛትና ከተማን መውሰድ። በአጭር አማርኛ ወይም ለኛ በሚገባን አማርኛ ስናስቀምጠው ነፍሱን መግዛት የቻለ ሰው ከተማን ከሚያስተዳድር ይበልጣል። አንድን ከተማ ከሚያስተዳድር ወይም የአንድ ከተማ ገዢ ከሆነ ሰው ይበልጣል። አንድን ከተማ መግዛት ብላችሁ ስታስቡ ምን ምን ይገዛል? በጣም ከተማ ውስጥ ያሉ ብዙ የሚተዳደሩ የአንድን አገረ ገዢ የትዕዛዝና የአመራር ጥበብ የሚፈልጉ ነገሮች ብዙ ናቸው። ሰው አለ፣ ኢኮኖሚው አለ፣ ፖለቲካው አለ፣ ሪሊጅኑ አለ፣ በጣም ብዙ ነገር አለ። እና በሚኒስትር አወቃቀር እንኳን ስታዩ ጠቅላይ ሚኒስትሩ የብዙ ሚኒስትር ቢሮዎችን ይመራል። አንድ ሚኒስተር ከስሩ ብዙ ሚኒስተር ቢሮዎች አሉ። የእርሻ ሚኒስተር አለ፣ የትምህርት ሚኒስተር አለ፣ የመከላከያው ሚኒስተር አለ፣ ብዙ። ስለዚህ እነኚህን ሁሉ ነገሮች ከሚያስተዳድር በላይ ነፍሱን መግዛት የቻለ ሰው በጣም በህይወቱ ላይ እጅግ ስኬታማ ነው፣ እጅግ የአሸናፊነት ኃይል እሱ ጋራ ነው ብሎ ይናገራል። So ራስን መግዛት ትልልቅ ነገሮችን ከማስተዳደር ይበልጣል ብሎ ሰለሞን ያስቀምጣል። ምክንያቱም አንዳንድ ጊዜ እኛነታችንን ሳንገዛ ብዙ ነገሮችን ለማስገዛት ልንሄድ እንችላለን። እኛ ላይ ሲመጣ፣ እኛ ላይ ሲሆን አንዳንድ ነገር ማለፍ፣ መወጣት፣ ነገሮችን በጥበብና በእውቀት ወይም ከስሜታዊነት ወጥተን ማየትና ማድረግ ይከብደናል። ውጭው ላይ ግን የምንወስዳቸው ፍርዶችም የሆኑ ጽድቆች ቀላሎች ሊሆኑ ይችላሉ። So ያደገ ሰው ማለት ከተማን የገዛ ሳይሆን ራሱን የገዛ ሰው ነው። Maturity ራስን መግዛት ነው። በሌላ አማርኛ ከስሜት ወጥቶ ማሰብ መቻል፣ ከስሜት ወጥቶ መኖር መቻል፣ ከስሜት ወጥቶ ነገሮችን መመልከትና ነገሮች ላይ ብያኔን መስጠት መቻል። ሰው ራሱን እንዳይገዛ የሚያደርገው ትልቁ በሽታ ስሜታዊነት ነው። ለዚህ ነው ሔዋን ጋር ሲመጣ ሴትየይቱን የጣለው እንድታይ ያደረጋትና አማራት ይላል ያየችው ነገር። በሌላ አማርኛ ስሜቷን በለሱን እንድትበላ ወይንም እግዚአብሔር ከተናገረው በተቃራኒ እንድትሄድ ስሜቷ demon ኡ ለመከራት ወይም እባቡ ለመከራት ምክር ተነሳሳ፣ ተሸናፊ ሆነች። So ተሸናፊ ስለሆነች ለመጣው የምክር ቃል ተገዢ ሆነች። ስሜትን ማለፍ፣ ከስሜት በላይ ማሰብ፣ ከስሜት በላይ ማድረግ የአንድ ወደ maturity የመጣ ሰው ልዩ የህይወት መገምገሚያውና መታያው ነው። ለምንድን ነው ይህንን የምትናገሪው? ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7። ለምትጽፉ ሰዎች እንዲህ ልበል፣ መግዛት በስሜታችን ላይ የበላይ ገዢ መሆን ነው። መግዛት፣ ራስን መግዛት የሚባለው ነገር፣ ራስን መግዛት የሚባለው ነገር በስሜታችን ላይ የበላይ ገዢ መሆን ነው። የበላይ ገዢ መሆን ነው። ሌላው በራሳችን ምርጫ መመራት መቻል ነው። በራሳችን ምርጫ መመራት መቻል ነው። ራሱን ይገዛል ስትሉ አንድ ሰው በሌሎች ተጽዕኖ ስር አይደለም ማለት ነው። በሌሎች ማለት ውጪ አትዩ፣ ራሳችሁ ውስጥ ስሜቱ ከሚያመጣለት ከሚፈራረቅበት ነገር ወጥቶ ዓላማውንና የህይወት ግብ የተባለውን ነገር ማድረግ የቻለ ነው። ምሳሌ ላስቀምጥላችሁ ወደ ቃሉ ከመምጣቴ በፊት። ወንድማችን ዮሴፍ ከንጉሱ ሚስት ለመራቅ ኃይል የሆነው ከንጉስ ሚስት ጋር መተኛት እንደ ሰው ምቾት የሌለው ሆኖ ቀርቶ አይደለም። እንደ ሰው ዮሴፍ ማንም ሰው ካለው አካላዊ ስሜት ውጪ የሆነ ሰው ሆኖ አይደለም። ሰው ያለው ስሜት አለው። ሴትየይቱ ትነዘንዘው ነበር ነውና የሚለው በጣም ብዙ ቀን ልጁ ሊሸነፍ የሚችላቸውን opportunity ዎች ታመቻች ነበር። ስለዚህ ከስሜት ውጪ ሆኖ አይደለም። የገጠመው ነገር እንደ advantage ቢታይ ክፉ ሆኖም አይደለም። ዮሴፍ ትልቁ አቅሙ ራስን መግዛት መቻሉ ነው። ራሱን የገዛው ደግሞ ከስሜቱ ውጪ ማሰብ በመቻሉ፣ ያንን ነገር ካደረገ በኋላ ምን ሊፈጠር ይችላል የሚል እግዚአብሔርን መፍራት፣ በሁለተኛ ደረጃ የተቀመጠበትን የንጉሱን ስልጣንና እየተዳደረበት ያለውን ስርዓት ማክበር ነው። ስለዚህ ያንን በማድረጉ ምክንያት ዮሴፍ በሴትየይቱ ግፊት ሳይሆን በራሱ ምርጫ ሕይወቱን መርቷል። የመረጠው ምርጫ ለጊዜው ደስ አያሰኝም። ምክንያቱም ተደፈርኩ በሚል ወደ ማረሚያ ቤት ነው የገባው። ምርጫው ደስ አያሰኝም። ሕይወቱን ግን ከሌላ ሰው ተጽዕኖ ውስጥ አውጥቶ እሱ በሚያምነው መስመር ውስጥ አስተዳድሯታል፣ መርቷታል። ራሱን የሚገዛ ሰው ሕይወቱን የምርጫው መንገድ ነው የሚያደርገው። ሕይወቱን የምርጫው መንገድ ያደረገ ሰው ደግሞ ማለት በማንኛውም ሁኔታና ነገር ውስጥ ነገሩን ወደ ፍጻሜ ከማምጣት የማይስተጓጎል ሰው ማለት ነው። የጢሞቴዎስ መልእክት ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ ስንመጣ ጳውሎስ ለልጁ እንዲህ ብሎ ይመክረዋል። ስለዚህ ምክንያት እሳትን እንደሚያቀጣጥል ሰው እጆቼን በመጫኔ በአንተ ያለውን የእግዚአብሔርን ስጦታ እንድታነሳሳ አሳስበሃለሁ። እግዚአብሔር፣ እቺን በደንብ ይውልኝ። እግዚአብሔር የኃይልና የፍቅር ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና። ከእግዚአብሔር የተካፈልነው መንፈስ ውስጥ ኃይል አለ። ነገሮችን ለእኛ ፈቃድ አድርገን የምናስገዛበት ኃይል፣ በውጪ ያለን ነገር ለዓላማህ ግብአት አድርገህ የምታስገዛበት ነው። ሁሉ እንደ ፈቃዱ ሐሳብ ከእኛ ጋር እንዲሰራ፣ ለበጎ አብሮን እንዲቆም፣ እንዲተባበረን። ያ ማለት ፍጥረት ይሆናል፣ አጋንንት ይሆናል፣ ፋይናንስ ይሆናል። ማንኛውም ስለ ፈቃድ የተሰጠ ነገሮች ሁሉ አብረው ለመልካም ከኛ ጋር እንዲሆኑ የምናስገዛበት አቅም ነው። ሁለት የፍቅር ይላል። ይሄ ከእግዚአብሔር ጋር ላለ ፍቅር፣ ከወንድማማቾች ጋር ላለ ፍቅር፣ በራእያችን ላለ ፍቅር፣ የመለኮት ስራ ባለበት ፍቅር ከሌለ ተቀጣሪነት ነው ያለው። ተቀጣሪነት ደግሞ ከውጤት ጋራ ነው የሚኖረው። ፍቅር ውጤት አይጠይቅም። ፍቅር አንድነት ነው ያለው፣ ፍሰት ነው ያለው። ምን ተደረገ፣ ምን ተከፈለ፣ ምን አደረኩ፣ ምን መጣ አይልም። ፍሰት ነው ያለው። ለዚህ ነው እግዚአብሔር ዓለምን እንዲሁ ስለወደደ ይላል አንድያ ልጁን አሳልፎ ሰጠ። እግዚአብሔር ከዓለም ምን ፈልጎ ይሄን አድርግ ያለውና ይሄን ትመልሳላችሁ የሚለው ነገር አለ ወይ? የለውም። Love ነው ያለው። የእግዚአብሔር ፍቅር ምን አደረገው? ፍሰት፣ flow። ኢየሱስ ራሱን እንዲሰጠን አስገደደ። Not only ኢየሱስ ብቻ አይደለም፣ እሱ ደግሞ ሲሄድ እንደሱ የሆነውን በዚህ ዓለም ላከልን፣ መጣ Holy Spirit። ስለዚህ ከኃይል ቀጥሎ ፍቅር በእግዚአብሔር ተቀብላችኋል ይላል። በእግዚአብሔር ተቀብላችኋል ይላል። ሶስተኛ ሲያስቀምጥ ራስን የመግዛት መንፈስ ይላል። በእግዚአብሔር መንፈስ ውስጥ ሌላ የተቀበልነው መንፈስ ራስን መግዛት ነው። ስሜታችንን control ማድረግ፣ የሚሰሙንን፣ የሚገጥሙንን፣ የሚታዩንን፣ የሚያልፉብንን ነገሮችን አሸንፎ መውጣት። ይሄ ማለት ምን ማለት መሰላችሁ? አንድ ሰው ራስን የመግዛት መንፈስ አለው ሲባል ለክፉ በስሜቱ ምክንያት ታልፎ አይሰጥም። ወይንም ደግሞ ለወጥመድ በራሱ ስሜት ምክንያት ታልፎ አይሰጥም። ጥሩ ምሳሌ ይሆነናል ሶምሶን። ሶምሶን ለምንድን ነው ለጠላቶቹ አይኑ እስኪጓጓጥ ድረስ ያንን ሁሉ suffering ለምን አለፈ ሲባል ሶምሶን የኃይል እጥረት ሳይሆን ያለበት ራስን የመግዛት problem ነው ያለበት። ራሱን መግዛት አልቻለም። ለስሜቱ ራሱን ሰጠ። ለምን? ደሊላን ከነፍሱ በላይ ይወዳት ነበረ። ስለሚወዳት የኃይሉን ሚስጥር፣ የአሸናፊነቱን ቦታ፣ የሱነቱ፣ ደሊላ የሱ ሚስት ለመሆን የበቃችው እሱ ስለሆነ ነው። አንዳንድ ነገር ከእናንተ ጋር አብሮ የቆመው እናንተ ስለሆናችሁ ነው። እናንተ ደግሞ እናንተ የሆናችሁት እናንተ ዛሬ እንዲህ እንድትሆኑ የሆናችሁበት secret ስለያዛችሁ ነው። ያ ነገር የእናንተ ባይሆን ኖሮ ዛሬ ዙሪያችሁ ላይ ያለው ነገር አይሆንም ነበረ፣ አይገጥማችሁም ነበረ። ወይስ ከሰው angle ሰው አይተባበራችሁም ነበር። ፋይናንስ አብሯችሁ አይቆምም ነበር። ተሰሚ አትሆኑም ነበር። ምን አላችሁ ዛሬ? ያላችሁን ነገር ሁሉ ያገኛችሁት እንዲህ ስለሆናችሁ ነው። እንዲህ ለመሆናችሁ ደግሞ የሆነ secret አለ ከእናንተ ጀርባ። ስለዚህ ሶምሶን ይቺ ሴት አብራው ለመኖር reason የሆናትን ነገር በስሜቱ ምክንያት አሳልፎ ሰጠ። አልተገደደም። ራሱን control ማድረግ አቃተው። አንድ ያሸነፈ፣ ሁለት ያሸነፈ፣ ሶስት ያሸነፈ። በዚህ አጋጣሚ አሸናፊነት የአንድ ቦታ ገጠመኝ ሳይሆን lifetime ጉዞ ነው። አንዴ ጌታ ሆይ ሁለት ያለፍኩ ምን አይባልም። መኖር እስካላቆምክ ድረስ ወይ ትሸነፋለህ ወይ ታሸንፋለህ። መኖርን ያመነ ሰው ሁለት እድል ነው ይዞ መኖር ያለበት፣ ወይ ይሸነፋል ወይ ያሸንፋል። ስለዚህ የህይወት value ራሱ በሁለት ተቃራኒ ኃይሎች መሃል ወይ ለአሸናፊነት ወይ ለተሸናፊነት አምኖ መኖር ስለሆነ ተሸናፊነት ያለው ራስን መግዛት የሚለውን ስናጣ ነው። አሸናፊነት ደግሞ ያለው ሊያሸንፉ ለሚችሉ ነገሮች ራሳችንን እኛነታችንን አሳልፈን ባለመስጠት ውስጥ ነው። So የጌታ መንፈስ ከኛ ጋር ሲሆን የተሰጠን አቅምና ጉልበት ምንድን ነው? ራስን የመግዛት መንፈስ፣ ከነገር፣ ከስሜት፣ ከሁኔታ ወጥቶ የመኖር መንፈስ፣ የማሸነፍ መንፈስ፣ ድል የመንሳት መንፈስ እንጂ ይልና የፍርሃት መንፈስ አልተሰጠንም። ፍርሃት ተሸናፊነት ነው። ፍርሃት ነገሩ ገና ሳያገኝ ከሩቅ ሆነ ምንም ማምጣት እንደማትችል መቁጠር ነው። በቃ ምንም የሚቀየር ነገር የለም፣ የሚለወጥ ነገር የለም። ታውቃላችሁ፣ ያቺ አቢጋኤል ዳዊት እንደ ስምሽ ነሽ አቢጊያ ናባልን ሄዳ ዳዊት እንዲህ ሊያደርግህ ነበር ስትለው ደነገጠ ይላል። ልቡ ተመታ። ከዛ ከ10 ቀን በኋላ ሞተ። ሰውየው ከ10 ቀን በፊት ነበር የሞተው። ከ10 ቀን በኋላ በአካል ሞተ። ለምን? ፈራ። ድንጋጤ ልቡ ውስጥ ገባ። የፍርሃት መንፈስ ምን አላልንም? አልተቀበልንም። ምንም ነገር ይሁን ስለ ነገ ስናስብ ራስን መግዛት የኛ ማንነት ነውና ድል ይሆናል፣ ድንቅ ይሆናል፣ ኃይል ይሆናል፣ ይለወጣል፣ አዲስ ነገር ይመጣል የሚል እምነትና አስተሳሰብ ነው እንጂ መያዝ ያለባችሁ ያለብህ ብሎ ይመክረዋል። የፍርሃት መንፈስ አልተቀበልንም። እንሸነፋለን፣ ድል ይነሱናል፣ ታሪካችን እዚህ ጋር ይዘጋል፣ አዲስ ቀን የለም የሚል መንፈስና የልቦናን እውነት አልተቀበልንም ብሎ ጳውሎስ ለልጁ ይመክረዋል። ስለዚህ የጌታ መንፈስ ምን አይነት መንፈስ ሰጥቶናል? ራስን የመግዛት መንፈስ። ራስን የመግዛት መንፈስ የኛ ስለሆነ ከአንዳንድ ለጥቃትና ለተሸናፊነት አሳልፈው ከሚሰጡ ነገሮች ሁልጊዜ ማምለጥና ማስመለጥ የምንችለው እኛ ይሄ መንፈስ ተሰጥቶናል አለን ብለን ማሰብ ከቻልን ብቻ ነው። ገላትያ መጽሐፍ ላይ ኑልኝና ገላትያ መጽሐፍ ምዕራፍ 5 ቁጥር 22 ወደ መጨረሻው ላይ ስመጣ ምን ልላችሁ እንደፈለግኩ understand ታረጉኛላችሁ። 5:22 የመንፈስ ፍሬ ግን ይላል ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የውሃት፣ ራስን መግዛት ነው ይላል። አሁንም የመንፈስ ፍሬ ብሎ ከላይ ያሉትን ቸርነት፣ በጎነት፣ ትዕግስት፣ ሰላም፣ ደስታ፣ እምነት፣ የዋህነት፣ ፍቅር ይልና መደምደሚያውን ማን ይለዋል? ራስን መግዛት። ዛሬ ለእናንተ እንዲጸልያለሁ እኔ ራስን የመግዛት መንፈስ ይብዛላችሁ። ቀላል ነገር አይደለም እያወራኋችሁ ያለሁት። ራስን የመግዛት መንፈስ አስደስተው ከሚያስቀሩን፣ አሳዝነውም ከሚያስቆሙን፣ ወይንም በግብታዊነት በአለማስተዋልም ወደ ጥፋት ከሚወስዱን ነገሮች ሁሉ መወጣትና ማምለጥ እኔና እናንተ ጋር የተቀመጠ assignment አንድ ብቻ ነው፣ ራስን መግዛት። ወገኖቼ እኛ ራሳችንን መግዛት ካልቻልን እግዚአብሔር ሊተባበረን አይችልም። ይሄንን እውነት ላስቀምጥላችሁ። የቱንም ያህል ጌታ መጥቶ አንተ በገጠመ ደስታ ይሆናል ወይም በገጠመ ሐዘን ወይንም በገጠመ የሆነ ነገር እግዚአብሔር የለም፣ አንተማ የለህም፣ አንተማ እንዲህ ነህ እንዲህ ነህ ብለህ ህልም ያሳያል፣ ነብይ ይልክልሃል፣ ቃል ያስተምራል ምናምን። አንተ በፍጹም በሁኔታው እግዚአብሔርን blame blame እያደረግክ ከሄድክ መንገር ብቻ ነው እንጂ የሚችለው ያንን part እሱ ሊሆንልህ አይችልም። ከዛ ነገር ውስጥ ወጥተህ እግዚአብሔር አለ ብለህ ስሜትን control ማድረግ ስትችል ነው እግዚአብሔር ጸጋን የሚያበዛው።
እግዚአብሔር ከነገሩ በላይ ደግሞ አሻግሮ ኃይልን መጨመር የሚችለው። ሐዋርያቱ ኢየሱስን ከመሃላቸው ማጣት በጣም ከባድ ነገር ነበረ። ለዚህ ነው እጅግ ከፍተኛ ሐዘን መጥቷቸው የነበረው። እነኛን ሴቶች ደግሞ ስታዩ ከወንዶቹ በላይ ጥልቅ ሐዘን ውስጥ ነበሩ። ለዚህ ነው መቃብር ውስጥ ተወርውሮ ወንዶቹ ሲሄዱ ሴቶቹ አልቻሉም። ጌታችንን በቃ ጥለነው፣ መቃብር ውስጥ ከተነው፣ በድንጋይ አዘግተንበት፣ this is life፣ ይሄ ነው ወይ ህይወት? ኢየሱስን እንዲህ በቀላሉ አጣነው ወይ የሚል ኃይለኛ ሐዘን ውስጣቸው ነበረ እነኚህ ሴቶች። ለዚህ ነው ያልቻሉት፣ ተነስተው ወደ መቃብሩ የሄዱት። ሌሎቹ እቤታቸው ናቸው፣ እነኚህ ግን አልቻሉም። So ይቺ ሴት ተነስታ ሄደች ይላል። ለምን? ከሐዘን የተነሳ ውስጧ እጅግ ከፍተኛ pain ውስጥ ስለነበረ እንጂ መቃብር ስትሄድ መልአክ አያለሁ ብላ እኮ አይደለም። መቃብር ስትሄድ ኢየሱስ ተነስቶ ያወራኛል የሚል ግምትም የላትም። የሄደችው እኛም ሀገር እንዲህ አይነት ባህል አለ። ሰው ከሞተ በኋላ መቃብሩ ጋር እየተሄደ ይለቀሳል። ብዙ ሰው ያለቅሳል። ለምን? ያን ሰው ትዝ ይለዋል። ልክ እንደዛ ነው የዚህ ሴትም ልምምድ የነበረው። ነገር ግን ስትሄድ የገጠማት እንዳሰበችው አልነበረም። አትክልተኛ መሰላት። እባክህ ጌታዬን አይተኸዋል ወይ አለችው። ምን ብሎ መለሰላት? እሷ እንደ አትክልተኛ ስታወራው እሱ ማርያም አላት። ድምፁን ስትሰማ አወቀች። ረቡኒ አለችው፣ መምህር ሆይ፣ ጌታዬ ሆይ። እጅግ ደስ አላት ይቺ ሴት ጌታን ስላየችው። አይታዋለች፣ አብሯት ግን አልሄደም። መምህሯን አይታለች፣ ጌታዋን አይታለች፣ ኢየሱስን አይታለች። ግን የሚቀጥለው ደቂቃ እኮ የለም። ለሐዋርያቱ ሄዳ እኮ ብትመሰክር አይታይም። ታየ ጠፋ፣ ታየ ጠፋ፣ ታየ የለም። ግን አንድ አስተሳሰብ ውስጥ ገባች። Immediately ከነበረችበት የሐዘን መንፈስ already ኢየሱስ ተነስቷል። ሰው ቢያምንም ባያምንም፣ ቢያዩትም ባያዩትም፣ ቀጥሎ አብሮኝ ቤት ውስጥ ቢገባ ባይገባም፣ ኢየሱስ አንዴ ድምፁን ሰምቻለሁና ከሐዘኔ ምን ብያለሁ? ወጥቻለሁ። ሃሌሉያ። በሕይወት ዕድሜ ዘመናችሁ ወደ ኢየሱስ እስክትሄዱ ወይም ኢየሱስ እስኪመጣ በሕይወታችሁ ራስን የመግዛት መንፈስ ይብዛላችሁ፣ ይጨምርላችሁ፣ በልባችሁ እያደገ ይሂድ። So ስትመለስ ሐዘንተኛ አልነበረችም። ለዚህ ነው ሄዳ ጌታዬን አየሁት አለቻቸው። የት አለ? አይቼዋለሁ። እነሱ ሊያለቅሱ ይችላሉ፣ እሷ ከዛ በኋላ አታለቅስም። የለም ሊሉ ይችላሉ፣ እሷ ግን የለም ማለት አትችልም። ውሸት ነው፣ መልአክ ነው እባክሽ የተገለጠልሽ ሊሏት ይችላሉ። እሷ ግን አንድ ነገር እርግጠኛ ነች፣ ኢየሱስን አይተዋለች። ከዛ ደቂቃ ጀምሮ ከስሜቷ ውጪ ነች። ይዛቸው ስትመለስ መልአክ መሰከረላት። አዩት። ወዳጆቼ፣ ራስን መግዛት የመለኮትን ኃይል የመገናኘት አቅም ነው። ለምንድን ነው መጽሐፍ ራስን የመግዛት መንፈስ የሰጠን? ብዙ ብዙ ነገር በነፍሳችን ስለሚያልፍ። ይሄ ብቃት ለምን ተሰጠን? ብዙ ነገር በነፍሳችን ስለሚያልፍ። ብዙ በዚህ ዓለም ላይ እንግዶች ሆነን ስንኖር የሚገጥሙን ብዙ አስቸጋሪ ቀናቶች ስላሉ፣ ብዙ አስቸጋሪ ነገሮች ስላሉ፣ እምነታችንና ኑሯችን ሁለት የሚሆንበት ቀናቶች ስላሉ፣ ለዚህ ነው ጳውሎስ ሐዘንተኞች ስንባል ይላል፣ ነገር ግን ሐዘንተኞች ብቻ አይደለንም ይላል። ሲያዩን ሐዘንተኞች ነን፣ ሲያዩን እንደዚህ ነን። ሐዘንተኛው ሰው ሌሎችን ያጽናናል። ሐዘንተኛው ሰው ለሌሎች ሰዎች የደስታና የሐሴት ምክንያት ይሆናል። ለምን? ራስን የመግዛት መንፈስ ስለተሰጠው። ወዳጆቼ፣ ይሄ መንፈስ ባይኖረን በዚህ ዓለም ክርስቶስን እያመንን አንድ ወር መቀመጥ ይከብደናል።
ረጅም ዓመት በዚህ ዓለም እምነታችንን ሳንለቅ የመኖራችን አንዱ ጉልበት ይሄ ነው። ራስን የመግዛት መንፈስ ስለተሰጠን ነው። ኃጢአት በዙሪያችን አለ። የለበስነው ስጋ ራሱ ኃጢአት ነው። በስጋዬ የሚኖር ኃጢአት ይላል። ስጋችን ራሱ ለብዙ ነገር ታልፈን እንድንሰጥ ቀን ተቀን ይሰብከናል። ምኞት በውስጣችን አለ። ቀን ተቀን የኃጢአት ባሪያ እንድንሆን ይነግረናል። ለምን ለኃጢአት አልተሸነፍንም? ጎበዝ ስለሆንን ሳይሆን ራስን የመግዛት መንፈስ ውስጣችን ስላለ። ለምን ሰዎች የሚወድቁበት ነገር እኛን አልጣለንም? እንዴት ኃጢአትን በኃጢአት ዓለም ኃጢአትን አሸንፈነው ኖርን? ጎበዝ ስለሆንን፣ ኢየሱስን ስለምንወድ አይደለም። ራስን የመግዛት መንፈስ ስለተሰጠን ነው። ብዙ ሰው እንዲህ ይላል፣ እኔ በክርስቶስ ጸድቄአለሁ፣ በክርስቶስ የእግዚአብሔር ጽድቅ ሆኜ ተቆጥሬአለሁ፣ ኃጢአት በእኔ ላይ ኃይል የለውም ስትሉ ይህ የምታየው ኃጢአት አይደል? የምትበላው ኃጢአት አይደል? የምትገባው ኃጢአት፣ ከኃጢአተኛ ጋር አይደል የምትኖር? አዎ። ምን እናድርግ? ኢየሱስ ምን አለ? ከዓለም እንዲወጡ አልጠይቅህም ምን ያለው? ከዓለም እንድንወጣ አይደለም የተለመነው። አብ በዓለም እያለን ዓለምን ድል እንድንነሳ ነው መጽሐፍ የሚያስተምረን። በኃጢአት መሃል እየኖርን የእግዚአብሔር ጽድቅ የመሆን ግን አቅም ተሰጥቶናል። የኃጢአት ስጋን ለብሰን የክርስቶስን ቅድስናና የክርስቶስን ጽድቅ ለዓለም እንድናሳይ ተደርገናል። ለምን? የለበስነው ልብስ እኮ ራሱ የኃጢአት ካባ ነው። መከረኛ ስጋን የለበስነው። ይሄን ስጋ እንዴት አሸነፍነው? ራስን የመግዛት መንፈስ ስለተሰጠን ነው። So አንድ ሰው በህይወቱ ምን ማድረግ ነው የሚችለው ካላችሁኝ፣ ራስን መግዛት ነው የሚችለው። ራስን በመግዛት መንፈስ ብቻ ነው በዚህ ዓለም ድል በመንሳት የሚኖረው። ከኔ as a Christian የሚጠበቀው አንድ ነገር ነው። በተሰጠኝ መንፈስ ራሴን እገዛለሁ። ለምኞቴ ባሪያ እንዳልሆን ሁል ጊዜ በውስጤ ያለውን መንፈስ አደምጠዋለሁ። ሐዘኔ እንዳይወስደኝ፣ ደስታዬ እንዳይወስደኝ፣ የስጋዬ ምኞት እንዳይወስደኝ፣ የሚገጥመኝ ነገር እንዳይወስደኝ ራሴን በዚህ መንፈስ control አደርጋለሁ። Okay፣ ራስን መግዛት። ሁለተኛው መጠበቅ። መጠበቅ ከማንኛውም ከሚታይም ከማይታይም ነገር መጋረድ፣ መሸፈን ማለት ነው። ከማንኛውም ከሚታይም ከማይታየውም ነገር መጋረድ፣ መሸፈን ማለት ነው። ከሚታይም ከማይታየውም ነገር መጋረድ፣ መሸፈን ነው። ሁለተኛ መጠበቅ ወይንም መጠበቅ ለዛ ነገር ፊተኛ ሆነ መገኘት ነው። ይኸውላችሁ የቤታችሁን አንድ ሕፃን ልጅ የምታሳድግ ሞግዚት ምንም ስራ እንዳትሰሪ ዛሬ ይሄን ልጅ ጠብቂ ብላችሁ ስትወጡ ምን እያላችሁ ነው? ልጁ ምንም አያስብም። ውሃም ይንካ እሳት፣ ይቁምም ይቀመጥ፣ ያ ልጅ ያቺ ሞግዚት ናት every እንቅስቃሴው የምትጠብቀው እንጂ ማን አይጠብቅም? ራሱን ልጁ አይጠብቅም። በቃ ትጠብቀዋለች ማለት ትጋርደዋለች፣ ትሸፍነዋለች። ልጁ በሚገጥመው ማንኛውም ነገር ፊተኛ ሆና ትገኛለች። ሰው እንዴት ራሱን መጠበቅ ይችላል? ዩ ካንት። ራሳችሁን ለሰከንድ መጠበቅ አትችሉም። ሰውም ሰውን for a second መጠበቅ አይችልም። አንዱ ሌላውን የሚጠብቀው አቅሙ እስኪችል ብቻ ነው። Even እንቅልፍ ይጥለዋል። መጠበቅ የአምላክ ብቃት ነው። መጠበቅ የአምላክ ብቃት ነው። ራሴን ጠብቃለሁ አይቻልም። ራሴን እገዛለሁ ነው የሚቻለው። በፍጹም ሰው ራሱን መጠበቅ አይችልም። ሰው ሌላኛውንም ሰው መጠበቅ አይችልም። እንዴት አድርጋችሁ የህይወታችሁን የሚታይም የማይታየውንም part control ማድረግ ትችላላችሁ? አትችሉም። ስለዚህ የእግዚአብሔርን ለእግዚአብሔር እንድተውለት ነው ዛሬ እዚህ መሰዊያ ላይ የቆምኩት። የእናንተን ለእናንተ፣ የእግዚአብሔርን ለእግዚአብሔር። መጠበቅ መዝሙር 91 ነው። መዝሙር 91 ስታነቡት በፍጹም አትችሉም። የሌሊት አለ፣ የቀን አለ፣ ስውር ወጥመድ አለ። እንዴ ስም እያልክ 24 ሰዓት 3 ቀን ብትጸልይ ከዛ በኋላ በህይወት ራሱ አትኖርም። ለምን? እንቅልፍ ራሱ ከ3 ቀን በላይ ምን አይልህም፣ አትችልም። አንድ ሰው 3 ቀን ሳይተኛ በጌታ በኢየሱስ ስም የሌሊት፣ የቀትር፣ የማለዳ፣ የጠዋት እያልክ ብትጸልይ በቃ 3 ቀን፣ ከ3 ቀን በኋላ ሳምንት vacation ትወጣለህ። ነገር ግን ደስ ይበልህ፣ ጠባቂ እግዚአብሔር አለ። እግዚአብሔር ይጠብቃል ብለህ ራስን እንዳትለቅ፣ ራስን ግዛ ብያለሁ። ራስን ግዛ፣ ራስን ተቆጣጠር፣ ከስሜት ውጣ። ለምሳሌ በጣም በጣም የወረደ ነገር ነው የምላችሁ ከጊዜው ጋር። በዚህ ጊዜ ጥሬ ስጋ አትብሉ ተብሏል። እኔ ጥሬ ስጋ ካልበላው በቃ ሱስ አለብኝ ብለህ ምን አለበት ሱስክን ጥሬ ስጋ መብላት አለብኝ። እኔ አሁን ታምኛለሽ አታምኚም ለኔቶ፣ ጥሬ ስጋ መብላት አለመብላት ለኔቶ። ግን ከጊዜው ጋር ምሳሌ ነው የምነግርህ። ጥሬ ነገር አትብሉ ተባልክ። በቃ የተጠየቀው አንድ ነገር ጥሬ ስጋ ሱስህ ነው፣ ካልበላ አትችልም። ራስን መግዛት አለብህ። ባለመብላት ምንም አትሆንም ባትበላ። አይ እንዴ እንደሚገል አውቄያለሁ፣ ግን እስቲ የአይጥ መርዝ የነካው ስጋ ብላ። አትበላም አይደል? ለምን? እሞታለሁ ብለህ ስለምታመን ራሱ ከስጋው ሩቅ ነው። ውጭ ያላችሁ መሰለኝ በስጋ የተፈተናችሁ። ከስጋው ወጥተ መኖር ራስን መግዛት ነው። አንዳንድ ቀን ራሳችሁን check አድርጉ። የእውነት ምንድን ነው ነፍሴን የሚፈታተናት ነገር፣ ራሴን እንዳልገዛ የሚያደርግ ነገር? መብል ይሆናል፣ መጠጥ ይሆናል፣ fellowship ይሆናል። ጌታ አንዳንድ ጊዜ ጓደኛ ቀንስ ሊልህ ይችላል። ጓደኛ ቀይር ሊልህ ይችላል። ትችላለህ ወይ? ቀንስ ስትባል መቀነስ። እኔ አልችልም ጌታ ወይ አንተ ለጥቂት ጊዜ ቁጭ በል እንጂ እኔ ጓደኛ ተው ሲል አለመተው፣ ይሄ ነው ራስን መግዛት። እንደነኛ አይነት ነገሮች የኛ part ሲሆኑ ሳለ የእግዚአብሔር part ብለን ደግሞ የምንተውለት ነገር ይኖረናል ማለት ነው። ስለዚህ የእግዚአብሔር part መዝሙር 91ን እናንተ አንብቡት። ጊዜን በአግባቡ ልጠቀም። 121 የምታውቁት ቃል ስለሆነ ማለት ነው። መዝሙር 91፣ መዝሙር 91 ጧት ጧት እየተወጋችሁ ውጡ እንጂ እናንተ አታደርጉትም። እነሆ በልዑል መጠጊያ የሚኖር ሁሉም በሚችል የአምላክ ጥላ ውስጥ ያድራል። እየጸለያችሁት ውጡ እንጂ በፍጹም እናንተ ይህንን ቃል በራሳችሁ ማሟላት አትችሉም። መዝሙር 121 እንዲህ ይላል፣ ዓይኖቼን ወደ ተራሮች አነሳው። ሃሌሉያ! ጠባቂ ያላችሁ ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። እግርህን ለመናወጥ አይሰጠውም። የሚጠብቅ አይተኛም። በሌላ አማርኛ የሚተኙ ጠባቂዎች አሉ። እንደማ አይነት እንደ ሳኦል ጠባቂ አበኔር ነው፣ አቤኔር ነው። ዳዊት ሂዶ የሳኦልን መጎናጸፊያ ቀዶ እንዴት ጌታህን አለው ዳዊት፣ እንዴት ጌታህን በአግባቡ አትጠብቀውም። አንዳንድ ጠባቂ መጎናጸፊያ በጠላት እስኪቀደድ ይተኛል። ዳዊት እንዲህ አለ፣ ረዳቴ ብሎ ተናገረና ከእግዚአብሔር ዘንድ ነው ብሎ የሚጠብቅህ ምን አይልም፣ አይተኛም። በሌሊት የመጣ ጠላት መጎናጸፊያን በጭቆ እስኪሄድ ድረስ ጥልቅ እንቅልፍ ውስጥ አይገባም። በጌታ በኢየሱስ ስም ጠባቂ አላችሁ፣ ጠባቂ አላችሁ። ዳዊት ያውቃል። Giant የሆኑ ጠባቂዎች ግን የሚደክሙበት ቦታ እንዳለ፣ ኃያላን ጠባቂዎች የሆነች ቦታ ላይ የሚጠብቋቸውን ጥለው ለጠላት አሳልፈው እንደሚሰጡ ያውቃል። ዳዊት ግን እውነተኛ አንድ ጠባቂ ያውቃል። የሚጠብቅህም አይተኛም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋምም። አንቀላፍቶ የነበረ ጠባቂ መጎናጸፊያ ወይም ካባ አስቀድዷል። ዳዊት የሚያውቀው ጠባቂ ግን እንቅልፍ አያውቀውም፣ አይተኛም። For a second promise የተጋባውን ሕዝብ አይተውም፣ አሳልፎ አይሰጥም። ደስ ይበላችሁ፣ እናንተ እናንተን አትጠብቁም፣ የሚጠብቃችሁ ግን ስለ እናንተ አያርፍም። እግዚአብሔር ይጠብቅሃል። እግዚአብሔር በቀኝ እጅ በኩል ይጋርድሃል። ሃሌሉያ። ፀሐይ በቀን አያቃጥልህም፣ ጨረቃ በሌሊት። እግዚአብሔር ከክፉ ሁሉ ይጠብቅሃል። ከምን ሁሉ? ከክፉ ሁሉ። አንተ እኮ ዳንኩ ብለህ የመሰከርከው ነገር ከ1000 አንድ ነው። ያልመሰከርከው ያላየኸው 9999 እግዚአብሔር የመለሰው አለ። እኔና እናንተ የመሰከርነው ከ1000 አንድ ያየነውን ነው። ያላየነው ስንት ክፉ ነገር ነበር። በየ micro second፣ በየ micro second። እግዚአብሔር ግን ከክፉ ሁሉ ይጠብቅሃል፣ ነፍስህንም ይጠብቃታል። ከዛሬ ጀምሮ እስከ ለዘላለም እግዚአብሔር መውጣትህንና መግባትህን ይጠብቃል። ከዛሬ ጀምሮ እስከ ዘላለም። ጌታዬ መንፈስ share እንዳረጋችሁ ነው ዛሬ የላከኝ። እንዲህ ልበላችሁ፣ ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣትና መግባታችሁን ይጠብቃል። Please እናንተ የእናንተ ጠባቂ አትሁኑ። እናንተ የቤተሰቦቻችሁ ጠባቂ አትሁኑ። እናንተ የሌላው ሰው ጠባቂ አትሁኑ። ከራስ ጸጉራችሁ ጀምሮ ማንኛውንም ነገር ለእግዚአብሔር ስጡ። መጠበቅ የሚችል በመጠበቅም አዋጭ የሆነ አንድ ብቻ ነው፣ ልዑል እግዚአብሔር ብቻ ነው። ብዙ ሰው ቅድም እንዳልኳችሁ ሰውን ይመክራል፣ ራስን ጠብቅ። አይ ራስን ግዛ እንጂ ራስን አትጠብቅም። አንተን የሚጠብቅ እግዚአብሔር ብቻ ነው። እንቅልፍ የማያውቀው፣ መዘናጋት የማያውቀው፣ ድካም የማያውቀው፣ ጠብቄ የማልችላቸው ብዙ ነገሮች አሉ። ጠባቂ ግን የሚያሻግረኝ፣ ጠባቂ የሚያኖረኝ፣ ጠባቂ የሚያራምደኝ። ሌላ አንድ ጥቅስ ልጨምርላችሁ እዛው 127፣ እቺ 121 ዝም ብላችሁ ብታውጇት ደስ ይለኛል። በራሳችሁ ላይ፣ በቤታችሁ ላይ፣ ወደ ቤታችሁ ስትሄዱ በቅንፍ 121ን ማለት ነው ብታውጇት ደስ ይለኛል። 127፣ 127። እግዚአብሔር ቤትን ካልሰራ ሰራተኛ በከንቱ ይደክማል። እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ምን ይላል? ይተጋል። በቃ እግዚአብሔር የሌለበት ጥበቃ ምንም ነው። እግዚአብሔር የሌለበት ድካም ምንም ነው። ይቺ ምድር የሚያሻግራት የአማኑኤል እጅ እንጂ የኛ አይደለም። እኔና እናንተን የሚያሻግረን የልዑል እግዚአብሔር ጥበቃ ነው እንጂ የኔና የእናንተ ጉብዝና ብልጠትም ብርታትም አይደለም። የቱን ታህል የቱን ታህል ምሁራን ቢሄዱ፣ ብርቱዎች ቢሄዱ፣ ኃያላን ቢሄዱ፣ እግዚአብሔር የሌለበት ነገር ሁሉ የተከፈተ ደጅ ማለት ነው። ቀዳዳ ያለበት ቆርቆሮ ማለት ነው። ትንጥዬ ዝናብ ጎርፍ የሚሆንበት። ወዳጆቼ፣ የዓለማችን ጠባቂ እግዚአብሔር ብቻ ነው። ጠብቀን እንደምንድን አናስብ። ጠብቀን እንደምናልፍ አናስብ። ጠብቀን እንደምንሻገር አናስብ። እኛ ጠብቀን ለውጥ እንደምናመጣም አናስብ። የሚጠብቀን እግዚአብሔር ነውና ወደሚጠብቀን አምላክ እጃችንን ማንሳት ብቻ ነው የማምለጫ አቅማችን፣ የመዳኛ ኃይላችን። ዳዊት አለን፣ እግዚአብሔር ቤትን ካልሰራ፣ የቤቱ መሰረት እግዚአብሔር ካልሆነ፣ ሃሌሉያ፣ የቤቱ ኃይል እግዚአብሔር ካልሆነ፣ እግዚአብሔር መሰረት ያልሆነበት ቤት ሰራተኛ በከንቱ ይደክማል። ጨረስኩ ሲል ይናዳል። መደምደሚያ ወጣሁለት ሲል ምን እንደሆነ አይታወቅም። ጎርፍ ሲመጣ ይንደዋል። ንፋስ ሲመጣ ያፈርሰዋል። እግዚአብሔር የገነባው ቤት ግን ጎርፍም መጣ ንፋስም መጣ ቤቱ እንደጸና ይቆማል። ማን ነው የቤታችሁ መሰረት? እግዚአብሔር የገነባው ቤት ከሆነ ከንቱ አይደለንም። እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይደክማል። አንዳንድ ጊዜ የጦር ኃይላችን በዝቷል፣ ብዙ መሳሪያ አለን፣ እንችላለን፣ አንችልም። የቱንም ያህል በኃይል ብንበረታ፣ ኧረ ያን ጥቂት እስራኤል ይዩት። በሕዝብ ጥቂት፣ በኃይል ጥቂት። አንድ ጊዜ በታሪክ ተዋጋ ተባለ እስራኤል እና በነ እንትና ዘመን ማለት ነው፣ እና መሀላቸው መሳሪያ የለም ነበር ይላል። ለምን? ጠላቶቻቸው መሳሪያቸውን ሁሉ ወስደዋል። ስለዚህ በየቤታቸው ያለ ብረት ተቀጠቀጠ። አንድ መሳሪያ ነው የተገኘው በአባትና በልጅ መሃል። ሌላው ሕዝብ ላይ መሳሪያ አልነበረም። ድል ተነሳ እንደ እስራኤል? መሳሪያ እጁ ላይ ስላልነበር አሸነፏቸው። ለምን? ኪዳን አብሯቸው ስላለ፣ እግዚአብሔር አብሯቸው ስላለ። የቱን ያህል ብንደራጅ የኛ አቅም ድል አይነሳም። ይቺ ሀገር እኮ ብዙ ምስክርነት አላት። በባዶ እግር በማጭድና በገበሬ መሳሪያ ፋሽስትን ድል ነሳች እንል የለ እንዴ? መሳሪያ የሌለው ህዝብ መሳሪያን ከያዘ ህዝብ ፊት ቆሞ አገር ነፃ አላወጣም እንዴ? አውጥቷል። እንዴት? እንዴት? እግዚአብሔር ከነሱ ጋር ስለነበር፣ የኪዳን አምላክ አብሯቸው ስለነበር፣ እግዚአብሔርን ስላስቀደሙ ድል ነስተዋል። ዛሬም ምድራችን ከሚገጥማት የፖለቲካ አለመረጋጋት፣ ከሚገጥማት የውጭና የውስጥ ተጽዕኖ፣ እኔ ፓርቴን ነው ማወራው እንደ ክርስቲያን፣ win የምታደርገው በእጇ ባለ መሳሪያ ቢሆን ሳይሆን ጠባቂዋ በሆነ በልዑል እግዚአብሔር እጅ ነው። ጠባቂ የቱን ያህል መሳሪያ ይዞ ከተማን ቢጠብቅ እግዚአብሔር ከሌለበት ከንቱ ነው ይለናል ዳዊት። ስለዚህ የያዝነው መሳሪያ ማይጠብቀን ከሆነ፣ የእኛም ትጋት ድል የማይነሳን ከሆነ ምን እናድርግ? ነቢይት ራሳችሁን ጠብቁ አይልም ወይ መጽሐፍ?
ራሳችሁን ግዙ ነው የሚለው። አንድ ቦታ ላሳያችሁ ስለመጠበቅ አዲስ ኪዳን ላይ እና ጨርሳለሁ። አንደኛ ዮሐንስ መልእክት። ይሄንን እውነት ሁሌ ሳስብ ልቤ በረፍት በደስታ እግዚአብሔርን ደግሞ በመጨመር እምነት እረጋጋለሁ። ዛሬ የምላችሁን ቃል ሳስብ አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 24 እንዲህ ይላል፣ ትእዛዚቱ ይህች ናት፣ በልጁ በኢየሱስ ክርስቶስ ስም እናምን ዘንድ ትእዛዝንም እንደሰጠን እርስ በርሳችን እንዋደድ ዘንድ። ትእዛዙን የሚጠብቅ በእርሱ ይኖራል፣ እርሱም ይኖርበታል። በዚህ በእኛ እንዲኖር ከሰጠን ከመንፈሱ እናውቃለን። እግዚአብሔር በእኛ እንዳለ በእኛ ውስጥ እንደሚኖር በምን እናውቃለን? በመንፈሱ። ውስጣችን ያለው መንፈስ አማኑኤል ሆኖ ከኛ ጋር መኖሩን confirm ያደርግልናል። Okay፣ እግዚአብሔር ከኛ ጋር እንዲሆን የሚያደርገውስ ነገር ምንድን ነው? ትእዛዙን ምን የሚል? የሚጠብቅ። መጠበቅ ካለብን የምንጠብቀው ምኑን ነው? ትእዛዙን ነው። አዲስ ኪዳናዊ ትእዛዝ ብላችሁ ማሰብ ነው። የአዲስ ኪዳን ትእዛዝ ታጠብ፣ ተነስ ምናምን አይደለም። አዲስ ኪዳን ትእዛዝ አንድ ነው። እሱም ልጁ ክርስቶስ ኢየሱስ ነው። እርሱን በማመንና በማወቅ የሚገኝ የደህንነት ኃይል ነው። ልጁ ያለው ሕይወት አለው። ልጁ የሌለው ሕይወት የለውም። ልጁ ያለው አብ አለው። ልጁ የሌለው አብስ እንኳ የለውም። ይሄ ነው አብ ከኛ ጋር እንዲሆን ሕይወት የኛ እንዲሆን የተሰጠን ትእዛዝ ልጁን በማመን የሚገኝ ሕይወት ነው። ይሄ ነው መደምደማዬ። ራሳችሁን ግዙ እንጂ ራሳችሁን በጣም በተጨነቀ መንገድ ለመጠበቅ አታስቡ። በተለይ በዚህ ሰዓት ብዙ ቤተሰብ ያላችሁ ቅዱሳኖች፣ ወጣችሁ የምትገቡ ቅዱሳኖች፣ ስለ ሕዝባችሁ ስታስቡ ጭንቅ ጭንቅ የሚላችሁ ቅዱሳኖች፣ ራስን መግዛት ቤተሰባችሁን ንገሩ። ራስን መግዛት ራሳችሁን አስለምዱ። ራስን መግዛት ማህበረሰቦቻችሁን ንገሩ። ጥበቃ ግን የእግዚአብሔር ነው። In microsecond ወደ እግዚአብሔር መጮህ ብቻ ነው ያለባችሁ። ልዑል ሆይ አገሬን ጠብቅ፣ ቤተሰቤን ጠብቅ፣ ነገሬን ጠብቅ። ለምን? የማየውም የማላየውም ብዙ ነገር ስላለ በሌትና በቀን የቱጋ ክፉ ኃይል እንደሚያገኝ የማላውቀው ነገሮች ስላለ ጠባቂ አንተ እግዚአብሔር ነህ። እግዚአብሔር ሊጠብቀን ነው ከኛ ጋር ያለው እንጂ እግዚአብሔር ከኛ ጋር ያለው እኛ ነገርን ስናልፍ ስናልፍ አብሬነ ሊለን አይደለም። አብሮን የመኖሩ አንደኛው reason ሊጠብቀን ነው። ቅዱሳን መላእክቶች ከኛ ጋር አሉ። የዳኑትን የሚጠብቁ፣ የሚሸፍኑ፣ የሚጋርዱ ሰራዊት አብሮን አለ። ጠባቂ አለ። ከራስ ጸጉራችሁ ጀምሮ በሱ አይኖች ፊት የተቆጠራችሁ ናችሁ። ይሄ ቃል ቀልድ አይደለም። እግዚአብሔር የራስን ጸጉር ያውቃል። ወደዛ እውቀት ግን ለመምጣት እግዚአብሔርን blame አለማድረግ አለብን። እግዚአብሔር እኔን ከመጠበቅ ውጪ ሌላ ሀሳብ የለውም ብለን ማመን አለብን። ይጠብቀኛል። እኔ ራሴን እገዛለሁ፣ እሱ ደግሞ እኔን ይጠብቀኛል። ይሄን የምናደርግ ከሆነ የደስታንም የመከራንም ቀን እናልፋለን። ይሄን የምናደርግ ከሆነ እግዚአብሔር ላይ ምንም ነገር blame ሳናቀርብ እምነታችንን እስከ ፍጻሜ ማድረስ እንችላለን። ቀኝ እጃችሁን ልባችሁ ላይ አድርጉ። ከኔ ጋር ይሄን በሉ። ሃሌሉያ። ጌታ ሆይ በሉት፣ እጅግ አድርጌ አመሰግንሃለሁ ስለሰጠኸኝ ቅዱስ መንፈስ፣ ራስን የመግዛት መንፈስ ተቀብያለሁ። ከዚህ ጊዜ በኋላ የስሜቴ ባሪያ አልሆንም። ማንኛውም በሚገጥመኝ፣ በስሜቴ ላይ በሚፈጠር ደስታም ሆነ ሐዘን፣ መልካምም ሆነ ክፉ፣ የለመድኩትም ሆነ ያልለመድኩት ነገሮች ሁሉ ላይ ለክፋት ታልፌ እንዳልሰጥ የሚያደርገኝን ራስን የመግዛት መንፈስ እለማመዳለሁ፣ አበዛዋለሁ። ራስን በመግዛት እስከ ፍጻሜ ከክርስቶስ ጋር በእምነት እተባበራለሁ። እግዚአብሔር ሆይ፣ አንድ ነገር አውቃለሁ። እኔን የሚጠብቅ እኔ አይደለሁም። እኔን የሚጠብቅ ሰው አይደለም። እኔን የሚጠብቅ ኪዳንህ ነው፣ ስምህ ነው፣ ቃልህ ነው። ጠባቂ ከኔ ጋር ነህ። በቀንና በሌሊት ትጠብቀኛለህ። ቤተሰቤን ትጠብቃለህ። አገሬን ትጠብቃለህ። እግዚአብሔር ይጠብቀኛል። እግዚአብሔር ይጠብቃቸዋል። እግዚአብሔር ይጠብቃል ብዬ አምናለሁ። ለእግዚአብሔር ጥበቃ እኔንና ምድሬን አሳልፌ እሰጣለሁ። እግዚአብሔር ሆይ፣ አንተ አትተኛም፣ አታንቀላፋም፣ በከንቱም ከኛ ጋር አይደለህም። ይቺ ምድር ጠባቂ አላት፣ ትጠብቃለህ። ይሄን ስለምታደርግ አመሰግንሃለሁ። አምናሃለሁ፣ ትጠብቀኛለህ። አምናሃለሁ፣ ሕዝቤን ትጠብቃለህ። እግዚአብሔር ጠባቂ ነው። አሜን። Thank you, Father። አባት ሆይ እናመሰግንሃለን። ክብር ሁሉ ለስምህ ይሁንልህ። አንተ ጠባቂ ነህ። አንተ በስፍራ ሁሉ ትገኛለህ። ደቂቃና ሰዓቶች ያንተ ናቸው። ዛሬ በዚህን ሰዓት በዚህ ፕሮግራም በውስጥም በውጭም ሆነው ለሚሰሙ፣ ደግሞ ይሄ መልእክት በሚዲያ ለሚደርሳቸው ሁሉ፣ ጌታ ሆይ፣ ዳዊት ረዳቴ ወዴት ነው ብሎ ተጨነቀ። ዓይኖቹን ወደ ተራሮች አነሳ። ማን ነው የሚጠብቅ? ማን ነው የሚረዳ? ይሄ ነገር ከኔ በላይ ነው ብሎ አሰበ። ጌታ ሆይ፣ በምንም አይነት ነገር ውስጥ ላሉ እኔ እንዲህ ብዬ ጸልያለሁ። የሚጠብቃቸው አለ፣ የሚጠብቃቸው አለ። አንተን ማየት ይሁንላቸው። አንተን መታመን ይሁንላቸው። አንተን መደገፍ ይሁንላቸው። የጸጉራቸውን ቅንጣት የምታውቅ እግዚአብሔር ሆይ፣ አንተ ትጠብቃለህና በኢየሱስ ክርስቶስ ስም የጥበቃ መንፈስ ዛሬም በአገሬ ላይ ይለቀቅ። ጌታ ሆይ፣ ኖህ መርከቡን እንደከፈተ እንደገና ጸልያለሁ። በዚህ ምድር የጥፋት ውሃ ለመድረቁ ምልክት የሚሆን የቤተ ክህነት የአገልግሎት መሰዊያ በኢየሱስ ስም ይከፈት። ቅዱሳን ቃልህንና መንፈስን ለመቀበል እግዚአብሔር ሆይ የሚችሉበት የእርዳታ ደጅ ከቤተ ክርስቲያን እንዲለቀቅ፣ የመርከቡ በር እንዲከፈት በኢየሱስ ስም እጸልያለሁ። ይህ ምልክት ይሁንልን። ይህ ማረጋገጫ ይሁንልን። ለአገሬ ይህ ይሁን። እናመሰግንሃለን። ክብር ለአንተ ይሁን።